وبه نستعين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين وعلى آله وصحبه أجمعين، أما بعد. شرح السنة ባለፈው ካቆምንበት ይሆናል የምንቀጥለው። አዲስ ርዕስ ነው የምንጀምረው አይደል? እሺ፣ 12ኛ ርዕሰ ጉዳይ ይሆናል ዛሬ የምናየው። فالكلام والخصومة والجدال والمراء محدث يقدح الشك في القلب وإن أصاب صاحبه الحق والسنة። እሺ ምን ይላል? فالكلام والخصومة፣ ከላም ፍልስፍና፣ ከላም ማለት ፍልስፍና ነው። ወሬ የሚያበዙ ሰዎች ፈላስፋዎች ናቸውና አህሉል ከላም ይባላሉ። አንድን ነገር ለማረጋገጥ ብዙ ነገር ነው የሚያወሩት፣ ዝርዝር ጉዳዮችን ማለት ነው። ሀተታ ያበዛሉ። የነበረውን ነገር የመጣውን ነገር ቀጥታ ከመቀበል ይልቅ ዙር ጥምጥም ነው የሚሄዱት። ምን እያበዙ? ሀተታ እያበዙ ማለት ነው። ያልተባለ ያልተጻፈ እያነበቡ ጭራሽ የተጻፈውን ዘለው ያልተጻፈ ብቻ ነው የሚያነቡት። እና እነዚህ ሰዎች አህሉል ከላም ይባላሉ። የፍልስፍና መነሻ አላቸውና ፍልስፍና፣ ወሬ ማብዛት፣ ወልኹሱመቱ መከራከር ማለት ነው። ወልጂዳሉ ምንድን ነው? ኹሱማ ሙግት ነው። ወልጂዳሉ ክርክር፣ ወልኹሱመቱ ሙግት፣ ወልጂዳሉ ክርክር፣ ወልሚራኡ ይሄም ክርክር ነው፣ ግን በጥርጣሬ ላይ ተሞልቶ ነው። እርግጠኛ መረጃ ሳይያዝ የሚደረግ ክርክር ማለት የመላምት ክርክር ነው። በመላምት በመላ ያለ ክርክር ያለ መረጃ የሚደረግ ክርክር ሚራ ይባላል። ግን አንዳንዴ ደግሞ በቃ ክርክር ማለት ሚራ ማለት ጂዳል ማለት ነው ተብሎ ነው የሚፈሰረው። ግን የተወሰነ ልዩነት አላቸው። ኹሱማ ሙግት ነው። በተለይ ከሳሽ ተከሳሽ ሆኖ ሲቀረብ ኸስማን ይባላሉ፣ ተከራካሪዎች፣ ተሟጋቾች ማለት ነው። ወልጂዳሉ ክርክር ነው የሚታወቅ ነው ይሄ። ወልሚራኡ አሁንም ይሄም ክርክር ነው። ሚራ ክርክር ነው። በተለይ መረጃ ሳይያዝ በግምት ዝም ብሎ ረጅመን ቢልገይብ አላህ Subhanahu Wa Ta'ala ለዛ ነው ፈላ ቱማሪ ፊህም ኢላ ሚራአን ዛሂራ አላቸው። ሚራ እንዳታደርግ ግልጽ የሆነልህን መረጃ ያለህን ነገር እንጂ ዝም ብለህ በግምት በእነሱ ጉዳይ እንዳትከራከር ብሏቸዋል፣ በአስሐቡል ካፍ ጉዳይ። ስለዚህ እነዚህ ሁሉ ነገሮች ለማንኛውም ሙሕደሱን ቢድዓ ናቸው፣ አዲስ የመጡ ናቸው። እውነትን ለማረጋገጥ እውነት እውነት መሆኑን ለማረጋገጥ በክርክርና በሙግት ወሬ በማብዛት ሀተታ በማብዛት እውነትን ለማረጋገጥ የሚደረግ ጥረት ሁሉ ሙሕደት ነው። ግልጽ ነው አይደል? የሐቅ ሐቅነቱ በሙግት አይደለም የሚገኘው፣ ወይም ደግሞ በፍልስፍና አይደለም የሚገኘው። በምንድን ነው? በቁርአንና በሐዲስ መረጃ ነው የሚገኘው። ወደ እሱ ነው የሚካሄደው እንጂ እስቲ ተከራከርና ያሸነፈ የበላይ ይሆናል፣ ያሸነፈ ሐቅ ላይ ነው ማለት ነው የሚል አይነት አካሄድ ሙሕደት ነው፣ አዲስ የመጣ ነው። ይሄ በደንብ ማን ይታወቅበታል? አህሉል ከላም ይታወቁበታል፣ አሽዓሪዎች አህባሾች ይታወቁበታል። ስለዚህ ሙሕደቱን የቅደሁ ሸከ ጥርጣሬን ይጥላል በቀልብ ላይ። የቅደሁ ሸከ ፊል ቀልብ ቀልብ ላይ ጥርጣሬ የሚጥል ነው። ምክንያቱም ተከራካሪ የሌለ ነገር ሲቀባጥር ማታቀው የነበረውን ሰምተው ማታቀውን ነገር ልብ ላይ ጣል ያደርግባል፣ ጥርጣሬ ይጥላል። ስለዚህ በክርክር በሙግት እውነትን እናረጋግጣለን ብሎ መገመት ስህተት ነው። ገብቷችኋል አይደል? ምንጊዜም ይውስቲ ከባጢል ሰዎች ጋር ስትከራከሩ እውነት የያዛችሁት እውነት ነው፣ እነሱ መንገድ ባጢል ነው። ግን በመከራከራችሁ ብቻ እነሱ የሚጥሏቸው ምኖች ይኖራሉ፣ ሹብሃቶች ይኖራሉ። ወአለይኩም ሰላም ወራህመቱላህ። ለእያንዳንዱ ለዛ ለሚያነሷቸው ነገሮች ደግሞ መልስ መስጠት ላንችል እንችላለን። አንዳንዴ ጭራሽ ያልተነገረ ነገር ያነሳሉ፣ ያልተባለ ነገር ያመጡብሃል። ይሄ ታወቀ ነው። የቅደው ሸከ ጥርጣሬን ቀልብ ላይ ይጥላል። ይሄ የክርክር አካሄድ ማለት ነው፣ የሙግት አካሄድ ማለት ነው። በተለይ ፋይዳ ቢስ የሆነ መረጃ እውቀት የሌለን ብቃት የሌለን ሰዎች እንደገና ደግሞ ቅድም እንዳልነው እውነትን ለማረጋገጥ ሀተታ ማብዛት፣ ፍልስፍና ውስጥ እየገቡ መፈላሰፍ ይሄ ቢድዓ ነው አስለን በዲን ላይ። የቅደው ሸክ ጥርጣሬን በሰዎች ላይ ይጥላል፣ የታወቀ ነው። ወኢን አሳበ ሳሒቡሁ الحق እውነት እንኳን ቢያገኝ እንኳን ወኢን አሳበ ቢያገኝ እንኳን ሳሒቡሁ የዚህ ነገር ባልተቤት እውነትን እንኳን ቢያገኝ ወሱነተ ሱናን እንኳን ቢገጥም ተግባሩ ቢድዓ ነው። ለምን የሄደበት መንገድ ቁርአንና ሐዲስን መረጃ አድርጎ ሳይሆን በክርክር ነው ያገኘው። ለአላህ Subhanahu Wa Ta'ala ለምሳሌ አንድ የሚገባን ባህሪ አንድ ሰው ለማጽደቅ ቁርአን ላይ የተጠቀሰውን ሐዲስ ላይ የተጠቀሰውን ሳይሆን በሌላ አእምሯዊ መረጃ ብሎ እንዲህ ስለሆነ አላህ እንዲህ መሆኑ አይቀርም፣ እንዲህ ስለሆነ አላህ እንዲህ ስለሆነ አይቀርም ብሎ ስለ አላህ የሆነ ነገር መጨረሻ ላይ ተናገረ እንበል። ያ የተናገረው ንግግር ሐቅ ሊሆን ይችላል። መጨረሻ የደረሰበት የመጣበት አካሄድ አዲስ ስለሆነ ሰውየው እየሄደበት ያለው አካሄድ ሙሕደት ነው። ወይን አሳበ ሳሂቡሁ አልሐቅ፣ የዚህ ነገር ባልተቤት እውነትን እንኳን ቢገጥም መጨረሻ ላይ ወሱነተ ሱናን እንኳን ቢገጥም፣ ገብታችኋል አይደል? ለምን እዚህ ደረጃ የደረሰው በምንድነው? በሙግት ነው፣ ከንቱ በሆነ ክርክር ነው። ስለዚህ ይሄ አዲስ የመጣ የዳዕዋ አካሄድ ነው። አንዳንድ ሰዎች ለሙግት ለክርክር ሁሌም ዝግጁ ናቸው። ሁሌም ዳዕዋቸው ዲናቸው በቃ በክርክርና በሙግት ላይ ብቻ በማነጻጸር ላይ ብቻ። ይሄ አዲስ የመጣ የዳዕዋ system ነው። ከሰለፎች ከረሱል ሰለላሁ ዐለይሂ ወሰለም ታይቶ የማይታወቅ። ነብዩ ሰለላሁ ዐለይሂ ወሰለም አፍቃህ በደንብ አዋቂ ነበሩ አይደል? ስለዚህ እስቲ እናንተ አህለል ኪታቦች የኛንም መጽሐፍ ሁሌ የነሱንም መጽሐፍ እየጠቀሱ የነሱን የነዚህንም መጽሐፍ እየጠቀሱ ሁሌ የባጢል ሰዎችን ነገር እያየህ ኑ እስቲ እንከራከር እያልክ በክርክር በቃ ዳዕዋህን ሙሉ በክርክርና በሙግት ከማስተማር ውጪ የምታረቅ ከሆነ አዲስ የመጣ ዲን ነው ይሄ፣ ልብ በሉ። ስለዚህ ሙግትን ብዙ ነው እንራቅ። በተለይ ፋይዳ ቢስ የሆነ ክርክር ቀልብ ከማድረቅና እንዳልነው ቅድም ሸክ ከመጣሉ ውጪ የሚያተርፍልህ ነገር የለም። አንደኛ ሰውየውን ወደ ሐቅ አትመራውም፣ እልህ ነው የሚገባው። ምክንያቱም አካሄድ ሙግት ነው። ላሸንፍ አልሸነፍ ባይነት ነው አይደል የሚደረገው። አንተ ጋር እንኳን ሐቅ ቢኖር በምንም ተአምር ካንተ ምናልባት በሌላ በኩል እንደው አላህ ራስህን አሸንፍ ብሎት ተሸንፎ እውነትን ያቺን አንተ ጋር ያለችዋን ሐቅ ይቀበል እንጂ ካንተማ አይቀበልም። አብሽቀኸው፣ ሰድበኸው፣ አዋርደኸው የተለያየ ነገር ብለሃል አይደል? ስለዚህ ጥርጣሬ ጥሎብህ ይሄዳል። ስለዚህ ብዙ ጊዜ ፋይዳ የለውም። ገብታችኋል አይደል? ስለዚህ ማድረግ ያለብን ምንድነው? ወለው ለክርክር እንኳን ሰዎች ዝግጁ ሆነው ቢመጡ የኛ አካሄድ እንደመሆን ያለበት እውነትን የማስተላለፍ፣ እውነትን የማስተላለፍ። አላህ Subhanahu Wa Ta'ala እንዲህ ብሏል ስለእናንተ ወለው ካፍሮች ቢሆኑ አላህ እንዲህ ብሏል፣ ቁርአን ላይ እንዲህ ተብሏል፣ ሐዲስ ላይ እንዲህ ተብሏል። ይሄ በረካም አለው ዳዕዋው። ቃለ አላሁ ተዓላ አላህ ስለእናንተ እንዲህ ይላችኋል። አላህ Subhanahu Wa Ta'ala እንዲህ ይላል፣ ለቀድ ከፈረ الذين قالوا إن الله ثالث ثلاثة ይላል አላህ። ክደዋል እያለ ነው። አላህ እንደዚህ የሚሉ ሰዎች ካፊሮች ናቸው ብሏል። እንዲህ የሚሉ ሰዎች አመፀኞች ናቸው ብሏል እያልክ መረጃ አሁንም በሱናም ጉዳይ ከቢድዓ ሰዎች ጋር በሚኖረን ግንኙነት ማብራራት ያለብን በመጀመሪያ ምንድነው? ሐቅን ነው አይደል? ሐቅን በተቻለን መጠን እናብራራላቸዋለን። ከዛ በኋላ ነው ምናልባት የኛ እውነት ነው ብለው ከተነሱ አላህ Subhanahu Wa Ta'ala ወጃዲሉሁም ቢለቲ ሂየ አሕሰን ብሏል። ጥሩ በሆነች የሆነች መከራከሪያ ዘዴ ለዛውም አሕሰን በሆነ አየህ፣ ወጃዲሉሁም ቢለቲ ሂየ አሕሰን ካፍሮችን መልካም የሆነ በሆነ ክርክር ተከራከራቸው። ይሄ ዑለማዎች መስፈርት ያስቀምጣሉ። አንደኛ የሚከራከረው ሰው በትክክለኛው ኢስላምና ሱና ሙተመኪን መሆን አለበት። በደንብ ሱናን እስልምናን በደንብ አድርጎ የሚያውቅ መሆን አለበት። በእውነት ላይ ሙተመኪን መሆን አለበት። ልብ በሉ፣ እውነትን ሳያቅ ገና የውሸት ሰዎችን ለማሸነፍ ክርክር ውስጥ መግባት የለበትም። ሁለተኛ መናገርና ማሳመን የሚችል ስልት ማወቅ የሚችል ሰው መሆን አለበት። እውቀት እንኳን ቢኖረው በዲን ላይ አንዳንድ ሰው ማብራራትና ሰዎችን መከራከር አይችልበትም። በቀላሉ አፉን ሊያስይዙት ይችላሉ። እሱ ጋር ሀቅ አለ። ስለዚህ ይሄ ሰውዬው አርፎ መቀመጥ ነው ያለበት። ለሌሎች ሰዎች ብቃቱ ላላቸው ሰዎች ነው መስጠት ያለበት ማለት ነው። ስለዚህ አለበለዚያ ግን እውነትን ለማረጋገጥ ይሄን አይነት መንገድ መጠቀም ቢድዓ ነው። ምናልባት ሰውየው ሀቅን ቢገጥምም መጨረሻ ላይ ሹፉ፣ ለምን የመጣበት መንገድ የተሳሳተ ነው። የመጣበት መንገድ የተሳሳተ ነው። ለዛ ነው አልጋየቱ ቱበሪሩ ወሲላ የሚለው አባባል ልክ አይደለም። መጨረሻችን ይመር እንጂ እንዴትም ሆነን የሆነ ነገር እናገኝ የሚባል አካሄድ የትም ፍጪው ዱቄቱን አምጪው አይሰራም። ሸሪዓ ላይ ዱቄቱ የሚፈጭበትም ንጹህ ነው መሆን ያለበት፣ አመጣጡም ንጹህ ነው መሆን ያለበት፣ ውጤቱም አካሄዱም ማማር አለበት። ግልጽ ነው አይደለ? እሺ አሸርሑ ማብራሪያው هذه الأمور እቺ ጉዳይ ማለት ነው። እቺ ጉዳይ ማለት አልከላሙ ወልጂዳሉ መፈላሰፍና መከራከር፣ ፍልስፍናና መከራከር፣ ወልኹሱመቱ ሙግትም አለቲ ሐሰለት በይነ አልፍረቂ ያቺ የተከሰተች የሆነች በቡድኖች መካከል፣ በተለያዩ የፊርቃዎች መካከል፣ ቡድኖች መካከል የተከሰተች የሆነችው የክርክር የሙግት አይነት كلها أمور محدثة ሁሏም አዲስ የመጣች ጉዳይ ነች፣ ቢድዓ ነች። ቅድም እንዳልነው አዲስ የመጣ የዳዕዋ ዘዴ ነው። والذي سببها ወደዚህ ምክንያቱ ምንድነው ካላችሁ ለሙግትና ለክርክር ያበቃቸው ሰዎቹን والذي سببها هو اتباع الأهواء ስሜትን መከተል ነው። ምክንያቱ ስሜትን መከተል ነው። ስሜት ተከታዮች ራእያቸውን ነው የሚያፈልቁት። በቃ እኔ የሚመስለኝ እንደዚህ ነው፣ እኔ የሚመስለኝ እንደዚህ ነው እያሉ በራእይ ነው ጉዟቸውን የሚቀጥሉት። ومن كان هواه ومن كان የሆነ ሰው هواه ስሜቱ ልቦለዱ የሆነ ሰው تابعا لما جاء به الرسول صلى الله عليه وسلم ነብዩ ይዘውት ለመጡት ተከታይ ከሆነ፣ እጅ የሰጠ ከሆነ የሆነ አይነት ሰው فإنه لا يكون عنده شك ነገሩ እኮ እሱ ጋር አይኖርም ጥርጣሬ የሚባል ነገር ማለት ነው። አንድም شك منكر ነው። አንድም ጥርጣሬ እሱ ጋር አይኖርም። ምክንያቱም መጀመሪያም ልብ ወለዱ ወይም ምንድነው ስሜቱ መልእክተኛው ሰለላሁ ዐለይሂ ወሰለም ላመጡት ነገር ተከታይ ነው። እንዲህ ደግሞ እስካልሆነም ድረስ ኢማናችን አይሞላም። لا يؤمن أحدكم حتى يكون هواه تبعا لما جئت به ዝንባሌው እኔ ያመጣሁት ነገር ያልተመቸው ሰው ሙሉ ኢማን የለውም ብሏል። ولا مراء ولا جدال። ስለዚህ لا يكون عنده شك ጥርጣሬ የለበትም ሰው፣ ولا مراء ክርክርም የለም በማያውቀው ነገር ማለት ነው። ክርክር በግምት አይከራከርም። ቅድም እንዳለው مراء በግምት አይከራከርም ሰውየው ዝም ብሎ رجما بالغيب ስለማያውቀው ነገር ሙግት ውስጥ አይገባም። አንዳንዴ እኮ ለምን አልተከራከር፣ እንዴት በጠላቴ ይሸነፋለሁ? ስለዚህ ማላቀውንም ነገር እንደምንም አጭበርብሬም ቀባጥሬም ጠላቴን ላሸንፍ አካሄድ አይሰራም። ልብ በሉ፣ እንኳን እኛን አላህ Subhanahu Wa Ta'ala ረሱልን ሰለላሁ ዐለይሂ ወሰለም ከልክሏቸዋል። አይሁዶች መጥተው በአስሐበል ካፍ ጉዳይ ሲያናገሯቸው እነዚህ ሰዎች መጥተው ሲጠይቁ ምንድነው فلا تمار ولا تمار فيهم إلا مراء ظاهرا አላቸው። በእነሱ ጉዳይ አትከራከር፣ መረጃ ባለህ ነገር ላይ ብቻ በቃ እነሱን ወለው እነዛን ሰዎች ስታሳምን መረጃ ባለህ ጉዳይ ነው እንጂ ስለተባለ ብቻ ዝም ብለህ رجما بالغيب ዝም ብለህ አትቀባጠርም ማለት ነው። ስለዚህም ولا جدال ولا خصومة ክርክርም ሙግትም እሱ ጋር የለም ጥርጣሬ የሌለበት ሰው። لأنه ምክንያቱም እሱ مسلم منقاد እጅ የሰጠ ነው። منقاد ተጎታች ነው እንዳደረጉት የሚሆን ማለት ነው ለዲኑ። منقاد ማለት እጅ የሰጠ ነው ምንድን ነው ተጎታች ነው ለአላህ Subhanahu Wa Ta'ala ዲን ተጎታች ነው ማለት ምን ማለት ነው? ጎታቹ ከፊት ያለው እንደፈለገ ያደርገዋል። ጎታቹ ማለት ማነው? አላህ Subhanahu Wa Ta'ala ነው። ለዛ ነው الإسلام والاستسلام لله بالتوحيد والانقياد له بالطاعة አላህን በመታዘዝ ምንድነው انقياد ያስፈልጋል። እንዳረጉት የሚሆን ሰው ነው። በምን? በሸሪዓ ልጓም እንጂ በስሜቱ አይደለም የሚነዳው። قال تعالى አላህ Subhanahu Wa Ta'ala እንዲህ ብሏል፣ فإما يأتينكم مني هدى አለ። فإما يأتينكم አለ አላህ Subhanahu Wa Ta'ala قلنا اهبطوا منها جميعا ካላቸው በኋላ ነው አደምና ሐዋን እንደዚሁም ኢብሊስንም ጭምር ውረዱ ሁላችሁም ከዚች ከጀነት ሁላችሁም ካላቸው በኋላ فإما يأتينكم مني هدى فمن تبع هداي አለ አላህ። فإما يأتينكم በመጣላችሁ ጊዜ ማለት ነው። በየትኛውም ሁኔታ በየትኛውም ሰዓት ከማንም ይሁን فمن تبع هدى من فإما يأتينكم مني هدى ከኔ የሆነ መንገድ ቅናቻ ከመጣላችሁ አለ አላህ። ገብቷችኋል? ከመጣላችሁ ማለት በየትኛውም ዘመንም መካንም ሁኔታም ይሁን የኔ የሆነን ቅናቻ ብቻ ከአላህ የሆነን ቅናቻ በመጣላችሁ ጊዜ አለ አላህ Subhanahu Wa Ta'ala فإما يأتينكم مني هدى فمن تبع هداي የኔን ቀጥተኛ ቅናቻ እኔ ያመጣሁትን መመሪያ የተከተለ ሰው فلا خوف عليهم ولا هم يحزنون አላህ። فلا خوف عليهم እነሱ ላይ ፍራቻ የለባቸውም፣ ስጋት የለባቸውም። لما يستقبلون ከፊት ለፊታቸው ስለሚመጣው ነገር አይፈሩም፣ አይፈሩም። ወደፊት ለሚመጣ ነገር አይፈሩም። ቀጥተኛውን መንገድ የተከተሉ ሰዎች ምንም شك የለባቸውም፣ ጥርጣሬ የለባቸውም። የፈለገ ነገር እከሌ ተነሳ፣ እንዲህ አይነት ሰዎች በረቱ፣ እንዲህ አይነት ሰዎች ገነቡ፣ እንዲህ አይነት ሰዎች ከፈቱ ቢባል فلا خوف عليهم ከፊት ለሚመጣ ነገር ፍራቻ የለባቸው። ለምን? ቀጥተኛውን መንገድ የተከተሉ ሰዎች ከስጋት ነፃ ናቸው። ስለዚህ ይሄ ከተወገደ ምን አለ ማለት ነው? እነሱ ጋር አምን አለ ማለት ነው። አምን አለ ማለት ነው። ልብ በሉ። ይሄ አምን በተለይ ለማን ያለው? ለተውሂድ ሰዎች። አላህ Subhanahu Wa Ta'ala ምንድነው إن الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن። እነኚህ አምን አላቸው። فلا خوف عليهم ማለት እንደዛ ነው። ስጋት የለባቸውም ማለት አስተማማኝ የሆነ የሰፈነ የሰከነ ሰላም አላቸው ማለት ነው። እነማን? ቀጥተኛውን መንገድ የሚከተሉ፣ ከአላህ የመጣውን እሺ ብለው የሚከተሉ ሰዎች። ولا هم يحزنون ደግሞም አይተክዙም። لما فاتهم ስላመለጣቸው ስላለፋቸውም ነገር አይተክዙም። ብዙ ጊዜ ትካዜ የሚከሰተው ስላለፈ ነገር ነው። ብዙ ጊዜ ያለፈ የሆነ ነገር ሲያልፍ ትተክዛለህ። ወደፊት የሚመጣን ነገር ደግሞ ስታስብ ትፈራለህ። እነዚህ ከሁለቱም ነፃ ናቸው። ስላለፋቸው ነገር ስጋት የለባቸውም፣ አይጨናነቁም፣ አይተክዙም። ወደፊት ስለሚመጣው ፍራቻ የለባቸውም አለ አላህ Subhanahu Wa Ta'ala። እነማን? ከኔ የመጣውን መመሪያ የሚከተሉ ሰዎች፣ ቀንም ሌሊትም በምንም መልኩ ብቻ ደሊል መጣ እጅ የሚሰጡ ሰዎች ባህሪያቸው እንደዚህ ነው። ለምን መረጃ መጣና ለምሳሌ ከጠላት ወይ ደግሞ ከሚፈሩት ሰው መረጃ መጣ፣ እንዴት እዋረድ ይሁን እንዴ መረጃ ከመጣ ብሎ አይሰጉም። ለምን? መረጃ ከመጣ ለመረጃ እጅ እንደሚሰጡ ሙሉ ባለሙሉ ልብ ናቸው እንጂ ይሄንን ፈርተው አይዋሹም። እንዴ እንዳልዋረድ ብለው አይዋሹም። ምክንያቱም እውነት መጣ ተቀባይ ናቸው። አላህ ከኔ የመጣን እውነት የሚቀበሉ የሆኑ ሰዎች ወደፊት ለሚመጣው ፍራቻ የለባቸውም፣ ላለፈውም ትካዜ አይሰማቸውም። ይሄንን ልብ በሉ። ቀጥታ ሐቅ ሲመጣለት የሚቀበል ሰው ባህሪው እንደዚህ ነው። ስላለፈው ነገር አይቆጭም። እንዲህ ነበርኩኝ፣ እንዲህ ሆኜ ነው፣ በዚህ መልኩ ነው፣ በዚህ ቁጭት። ምክንያቱም ባህሪው እሱ ምንድነው? ከአላህ ሁዳ መጣ ከተባለ ይቀበላል። ስለ ወደፊት ስለሚመጣም ነገር አይፈራም። የፈለገው ነገር ይፈጠር፣ ቀጥተኛውን መንገድ የተከተለ ሰው ስጋት የለበትም ይላል አላህ። እንደውም አምናለሁ፣ አስተማማኝ ዋስትና ያለው ህይወት አለው። በሌላም ቦታ አላህ فمن تبع هداي فلا يضل ولا يشقى አለ። فمن تبع የተከተለ ሰው ሁለቱን አሁንም ኢብሊስና አደምን እንደዚሁም ቤት ሐዋን ውረዱ ካላቸው በኋላ ነው። እዚህም ቦታ ላይ فمن تبع هداي የተከተለ የኔን ቀጥተኛ መንገድ አለ። فمن تبع هداي የኔን ቀጥተኛ መንገድ የተከተለ፣ ምራቼን የተከተለ፣ فلا يضل አይጣመምም፣ في الدنيا والآخرة ትክክለኛውን መንገድ ያገኛል ማለት ነው። ولا يشقى እድለቢስም አይሆንም በመጨረሻውም ህይወት። ስለዚህ በዚህ እንደ ቅድሙ ይሄ ካልተጣመመ ምን ያገኛል ማለት ነው? ሂዳያ ያገኛል ማለት ነው። ሙህተድ ነው ማለት ነው። ቀጥታ መረጃ የሚመጣለትን ከአላህ የመጣን ነገር እጅ የሚሰጥ ሰው ያለ ጭቅጭቅ፣ ያለ ክርክር፣ ያለ ሙግት ማለት ነው። እንዴት ምናምን ሳይል ሳይጨናነቅ የሚቀበል ሰው ይሄ ሰውዬ ሁሌ ምራቻ ላይ ነው ያለው። አያችሁ፣ አላህ Subhanahu Wa Ta'ala አይጠምም አለ። ስለዚህ ቀጥተኛውን መንገድ ይከተላል ማለት ነው። ለዛ ነው ረሱልም ሰለላሁ ዐለይሂ ወሰለም ለን ተዲሉ በዕድ ያሉ፣ ከኔ በኋላ አትጠሙም አሉ። በምን ካረግን? إن تمسكتم بالكتاب والسنة፣ ቁርአንና ሐዲስን አጥብቃችሁ የምትይዙ ከሆነ አትጠሙም ብሏል። ولا يشقى አለ፣ እድለቢስም አይሆንም ማለት። ስለዚህ ምን ማለት ነው? ተቃራኒ يسعد ስኬታማ ይሆናል ማለት ነው። ስለዚህ የአላህን ምራቻ እንደመጣ ሳያንገራግር የሚቀበል ሰው አላህ Subhanahu Wa Ta'ala አራት ነገሮችን ጠቀሰለት። ምንድነው? ፍራቻ የለበትም፣ አይተክዝም አይደለ? ከቀጥተኛው መንገድ አይጣመምም፣ ስኬታማ ነው። እነዚህ ሁሉ ኺሳሎች ለማን አሉት? የመጣውን ነገር እጅ ሰጥቶ ሰሚዕና ወአጣዕና ለሚል ሰው ማለት ነው። አዎ አንተ ያልከው ትክክል ነው አላህ፣ አዎ አንቱ ያሉት ትክክል ነው የአላህ መልእክተኛ ብሎ የተቀበለ ሰው ሰለላሁ ዐለይሂ ወሰለም ቀጥተኛው እነዚህን አራት ነገሮች ያገኛል ማለት ነው። ስለዚህ ሙእሚን የሆነ ሰው ሸክ ስለሌለበት ሰላማዊ ነው። አልመስአለቱ ስለዚህ ጉዳዩ ቁም ነገሩ ማለት ነው መስአለቱ ኢትባዒን የመከተል ጉዳይ ነው። የመከተል ጉዳይ ነው። ወንቅያድን የመታዘዝ ጉዳይ ነው። ወተስሊሚን እጅ የመስጠት ጉዳይ ነው። ሊአምሪላሂ ለአላህ ትእዛዝ፣ ወረሱሊሂ ለመልእክተኛውም ሰለላሁ ዐለይሂ ወሰለም ትእዛዝ፣ ሚን ገይሪ ጂዳሊን ያለ ጭቅጭቅ፣ ያለ ክርክር፣ ወሙኻሰማቲን እንደዚሁም ያለ ሙግት፣ ድርቅ ያለ ሙግት እንዲህ አይነት ነገር ሳናመጣ ለምን፣ እንዴት፣ ይሄ ለምን ይሆናል? ይሄ እንዲህ አይነት በተለይ ጥያቄው ከዚህ በፊት ተጠይቋል አልተጠየቀም ብለህ ሳታቅ ጥያቄ ምላስህ ስላመጣልህ ብቻ እንዳዘፈዝፍ ጥያቄ በጣም አደገኛ ነው። የጠማማ ሰዎች ባህሪ ነው ላለመቀበል ጥያቄ የሚያበዙት ማለት ነው። በጣም አስቸጋሪ ሰዎች ባህሪያቸው ጥያቄ ያበዛሉ። ሙሳን አለይሂ ሰላም ያስቸገሩት በኑ እስራኤሎች አንድ በቃ ጥያቄ ያበዙ ነበር። የማይሆን ጥያቄ፣ የማይሆን ነገር፣ እንዲህ ቢሆንስ፣ እንዲህ ቢደረግስ፣ ይሄ ለምን ሆነ፣ አላህን አሳየን።
ያላደረጉት ነገር የለም። ስለዚህ ዛሬም አህሉል ከላም በዚህ የተለከፉ ናቸው። እንዲህ ከሆነ እኮ እንዲህ ማለት ነው። አላህ እንዲህ ያለው ማለት እኮ እንዲህ አለ ማለት ነው። አላህ ከአርሽ በላይ ነው አለን ማለት እኮ ከለውሐል መሕፉዝ ጋር ተመሳሰለ ማለት ነው። ምን ያገናኘዋል? እስቲ እንዴት ሆኖ ነው ይሄንን ጥያቄ የጠየቀ የለም? ይሄን አይነት ሙግት። ስለዚህ አላህ ያለውን አንልም፣ ይሄንን ሰግተን ማለት ነው። እንደዚህ አይነት ሙግት የማን ነው? አላህ Subhanahu Wa Ta'ala እንዳለን የጠማማ ሰዎች ባህሪ ነው። የጠማማ ሰዎች የጀሃነም ሰዎች ባህሪ ነው። ስለዚህ وما وافق أهل الضلال وما وقع أهل الضلال في الخصومات وما وقع أهل الضلال في الخصومات والجدال إلا بسبب أنهم لم يسلموا لله። አልወደቁም እኮ አልወደቁም፣ አልተዘፈቁም። أهل الضلال የጥመት ሰዎች في الخصومات በክርክር ውስጥ አልወደቁም፣ በሙግት ውስጥ አልወደቁም። والجدال በሙግት ውስጥ አልወደቁም። إلا بسبب أنهم እነሱ ስለሆኑ እንጂ ምን ስለሆኑ لم يسلموا لله ለአላህ እጅ የማይሰጡ ስለሆኑ እንጂ ولرسوله ለመልእክተኛውም ትእዛዝ እጅ የማይሰጡ ስለሆኑ እንጂ ክርክርና ሙግት ውስጥ አይገቡም ነበር። كما سلم أهل السنة والجماعة አህሉ ሱና ወልጀማዎች እጅ እንደሰጡት እጅ ስላልሰጡ እንጂ ወደ ክርክር ወደ ሙግት ባልገቡ ነበረ። ولذلك ስለዚህም ነው تجدون ታያቸዋላችሁ أن أهل السنة والجماعة ሱናን የሚከተሉ በዚህ ላይ አንድነት ያላቸው ሰዎች ولله الحمد ለአላህ ምስጋና ይገባውና ምንድን ያደርጋሉ? متحدين አንድ ሆነው ታገኛቸዋላችሁ። አንዳቸው ከሌላቸው ጋር ማለት ነው። በአቂዳ ጉዳይ ليس بينهم በመካከላቸው የሌለ ሲሆን اختلاف في أمر العقيدة አያችሁ፣ ቀየዱት። በመካከላቸው ግጭት ንትርክ የሌለ ሆኖ ታገኛላችሁ። በምን በአቂዳ ጉዳይ ማለት ነው። في أمر العقيدة إنما الخلاف ክርክርማ ግጭትማ ያለው عند الفرق الضالة በጠማማ ቡድኖች መካከል ነው። በምን በአቂዳ ጉዳይ ማለት ነው። እርስ በራሳቸው አላህ Subhanahu Wa Ta'ala قال تعالى አላህ እንዲህ አለ وإن تولوا فإنما هم في شقاق ይላል አላህ። وإن آمنوا فإن آمنوا بمثل ما آمنتم به فقد اهتدوا ይላል። فإن آمنوا ቢያምኑ አላቸው ሰሃቦችን ቢያምኑ እነማን الأيهود والنصارى وغيرهم ሌሎችም አይሁድና ነሳራ ብቻ ሳይሆን ሁላቸውም ሌሎች ሙፈሲሮች ይሄን ነው ሰሃቦች እንዳመኑበት ቢያምኑ ይላል አላህ እንደ ሰለፎች አቋማቸው ቢሆን فقد اهتدوا ወደ ቀጥተኛው መንገድ በእርግጥ ተመርተዋል አለ አላህ። እንደነሱ ካመኑ እነሱ አልተከራከሩም። ይሄ ይሆናል እኮ እንዲህ ይመስልብናል እኮ አላህ መጀመሪያ ታዲያ የት ነበረ? እሺ አላህ ተናገረ ካለን እንዲህ ያለው ማለት ነው። አላህ ይታያል ካለን እንዲህ፣ አላህ ይወርዳል ካለን አርሽስ አላህ ይወርዳል ካለን ይሄንን ክርክር አልተከራከሩም ነበር። እንዲህ አይነት ሙግት ከአንደኛቸውም አልተሰማም፣ ትንፋሽ አልተሰማም። ስለዚህ አላህ እነሱ እንዳመኑት ከኋላ የሚመጡት ወላ አይሁድ ወላ ነሳራ ወላ ሌሎቹ ካመኑ ፈቀድ اهتدوا በእርግጥ እነኚህ ሰዎች ምራቻ ላይ ናቸው። አለበለዚያስ ወኢን ተወለው ከዚህ ግን ዞር ካሉ አላህ ከዚህ ዞር ካሉ ግን فإنما هم في شقاق እነሱ ብቻና ብቻ ናቸው። በምን ውስጥ? በንትርክ ውስጥና በንትርክ ውስጥ ብቻና ብቻ ናቸው። فإنما هم እነሱም ያሉት ሌላ ነገር ውስጥ አይደለም፣ ሽቃቅ እንጂ ጭቅጭቅ ውስጥ እንጂ ሌላ ነገር ውስጥ ሁሌ ውዝግብ ውስጥ ነው የሚገቡት። ስለዚህም ግማሹ አሽዓሪ 17 ሲያሰብት፣ ግማሹ 7 ያሰብታል፣ ግማሹ 13 ያሰብታል ለአላህ ባህሪ። ምክንያቱም መጀመሪያ እውነት አይደለማ፣ ግልጽ ነው አይደል? እውነት አይደለማ። ረሱል ሰለላሁ ዐለይሂ ወሰለም ሰኞ ተወልደዋል። ሰዎች ግን የነብዩን መውሊድ ብለው ጁምዓ ያከብራሉ። በቃ ረቢዑል አወል 12 ጁምዓ ይውልባቸዋል። ነብዩ የተወለዱ ሰኞ ቀን ነው። ስለዚህ ግማሹ ስምንተኛው ቀን ነው ይላል። አይ ግማሹ 12ኛው ቀን ነው ይላል። ግማሹ ዘጠነኛው ቀን ነው ይላል የተወለዱት። ምክንያቱም እውነት ላይ ቢሆን ኖሮ ባልተጨቃጨቁ። ረሱል ሰለላሁ ዐለይሂ ወሰለም ላ ተጅተሚዕ ኡመቲ ዐላ ضላለቲን ጥመት ላይ ኡማዬ አንድ አይነት አቋም አይዝም ብለዋል። ጥመት ከሆነ ነገሩ አንዱ ምልክት ኡማዬ ትክክለኛ በተለይ የመልእክተኛውን መንገድ የሚከተሉ ሰዎች አንድ አይነት አቋም አይኖራቸውም በዛ ጉዳይ ላይ። ይሄ አላህ እንዳያደርገው የአላህ መልእክተኛ አላህ ለምነውታል። ስለዚህ አላህም ተቀብሏቸዋል ማለት ነው። ስለዚህም እውነትን የሳቱ ሰዎች ሁሌም ውዝግብ ውስጥ ናቸው። አንዱ አንዱን ያከፍራል፣ አንዱ ሌላውን ሌላ ነገር ይላል። ሁሌም ውዝግብ ውስጥ ነው ያሉት ማለት ነው። ግማሹ ዒሳን የዲቃላ ልጅ ነው ይላል፣ ሌላኛው ደግሞ ዒሳን ጌታ ነው ይላል። በመካከላቸው ይህን ያክል ልዩነት አለ። ምክንያቱም አላህ ያለውን ብለው ቢያልፉ ኖረው አይ ዒሳ ማለት ዓብዱላሂ ወረሱሉሁ ነው፣ አላህ የአላህ ባሪያና መልእክተኛው ነው።
እንደ ሁለቱም አይደሉም። ማን የሱና የኢስላም ሰዎች ማለት ነው። የሚገርመው ግን እነዚህ ሁለት ተቃራኒ ቡድኖች ኢስላምንና ሙስሊሞችን ለማጥቃት አንድ ናቸው። አንድ ናቸው። ልክ ዛሬ ላይ የቢድዓ ሰዎች የሱና ሰዎችን በማጥቃት ጉዳይ አንድ አይነት አቋም እንዳላቸው ማለት ነው። ሁሉም አንድ አይነት አቋም አለ። በአንድ ነገር ይስማማሉ። ኩሉሁም ዩሐሪቡነ ሱነተ ወአህለሃ፣ ሁላቸውም ይዋጋሉ ሱናና ባልተቤቶቿ። አሁንም እንደነዛው ማለት ነው። የባጢል ሰዎች ሁላቸውም አንድ ነገር ያስማማቸዋል። ሁላቸውም የመልእክተኛውን ዲን ይዋጋሉ። ስለዚህም ያሉት ግን ሁሉም ውዝግብ ውስጥ ነው፣ አይስማሙም። ግማሹ ግማሹን ያከፍራል። ፈሰየክፊከሁሙላህ፣ አላህ የነሱን ተንኮል አላህ ይበቃል፣ አላህ ይበቃል። ፈሰየክፊከሁሙላህ፣ አላህ የነሱን ተንኮል ይበቃል። ቢወናበዱ ቢደናበሩ እንዳሰጋ። አለይሰ አላሁ ቢካፊን ዐብደህ፣ አላህ ለባሪያው በቂ አይደለም? ይበቃዋል። ስለዚህ እንዳትፈራ ነው። ወሁወ ሰሚዑ ልዓሊም፣ ወሁወ ሰሚዑን፣ አላህ ይሰማል። ማ የቁሉን፣ እየተናገሩ ያሉትን እየቀባጠሩ ያሉትን አላህ ሰሚ ነው። ዓሊሙን ያውቃል ሐላቸውን ሁሉ፣ ለምን ይህን እንደሚናገሩ፣ ማን እንደሚገፋቸው፣ ሚስጥራቸውን፣ ተንኮላቸውን ያውቃል። ስለዚህ አትፍራ። እውነተኛውን መንገድ ጥሰው ሌላ መንገድ ውስጥ የገቡ ሰዎች መጥመም እንዳያሰጋህ ማለት ነው። የሚያሳስብህ ማን ነው? አንተ ቀጥተኛው መንገድ ላይ መሆን አለመሆኑ ነው። እሺ፣ ስለዚህ ገብቷችኋል አይደል? ይሄ እውነትን ከሳቱ ሰዎቹ ውዝግብ ውስጥና ጭቅጭቅ ውስጥ ናቸው። ስለዚህ ብዙ ማያስጨንቅ የእነሱ ጉዳይ። አንተ ቢያስጨንቅህ እነማን ናቸው? ቀጥተኛው መንገድ ላይ ያሉ ሰዎች። ትልቁ ሀደፋችን መሆን ያለበት ይሄ ነው ወንድሞች እህቶች። ረሱል ሰለላሁ ዐለይሂ ወሰለም ይሄ ኡማ ወደ 73 ቦታ እንደሚለያይ ከተናገሩ በኋላ ሁሉም የእሳት ነው አንዷ ስትቀር ሲሉ ሰሃቦች ያያችሁ እንዴት እንዳመኑ ብልህ ናቸው። የጠየቁት አንድ ጥያቄ ነው። መን هي يا رسول الله ነው ያሉት። ቆይ የምትድነዋ ጀማዓ ማን ነች አሏቸው። በቃ እኔና ሰሃቦች ያለንበት ዛሬ ላይ አይነት አቋም ያለው ሰው አሉ። ስለዚህ ከዚህ መንገድ ውጭ ያለው ሁሉ ፈኢነማ ሁም ፊ ሸቃቅ እንደሆነ ያውቃሉ ሰሃቦች። ስለዚህ ይሄ ነው ያሳሰባቸው፣ ተመልሶላቸዋል። ይሄንን መንገድ ያልተከተለ ሁሉ ውዝግብ ውስጥ እንዳለ ያውቃሉ ማለት ነው። ስለዚህ የመጀመሪያ ሀደፋችን መሆን ያለበት እውነተኛውን መንገድ እንወቅ። ትክክለኛ የአህለ ሱና ወልጀማን ኢዕቲቃድ እንወቅ። መሰረታዊ እምነታቸው ምንድን ነው? በምንድን ነው የሚያምኑት? የትኛው ጉዳይ አጨቃጭቅም? የትኛው ጉዳይ ደግሞ ያለያያል? ይሄንን የሱና ዑለሞች የጻፏቸውን ኡሱሎች በትክክል እንረዳ። የመጀመሪያ ሀደፋችን ይሁን። ከዛ በኋላ ቀላል ነው ባጢልን ማወቅ ማለት ነው። ወላ ተተቢዑ አላህ ሱብሓነሁ ወሚስዳቁ ሀዛ የዚህ ማረጋገጫው ማለት ነው። ወሚስዳቁ ሀዛ የዚህ ማረጋገጫው ፊ አያቲን ኡኽራ በሌላም አንቀጽ አለ፣ በሌላም አንቀጽ አለ። ይሄ ምንድነው? ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢሊሂ እንዳትከተሉ መንገዶችን እነዛ ብጥስጣሽ መንገዶችን እንዳትከተሉ ይላል አላህ። ለምን? ከእውነተኛው መንገድ ታወጣቸዋለችና እውነተኛው መንገድ ተከተሉ ብሏል። መጀመሪያ ይሄንን ስላሳለፍነው የቁርአን አንቀጹ ዛሊኩም ወሳኩም ቢሂ ይሃችሁ አደራ ያላችሁ በሱ ማለት ነው አላህ Subhanahu Wa Ta'ala ነው። ዛሊኩም ወሳኩም ቢሂ ይሃችሁ እኮ አላህ ነው አደራ ያላችሁ በዚህ ጉዳይ ለምን? ለዓለኩም ተተቁን እንድትጠነቀቁ ዘንድ ነው። ጠንቃቃ እንድትሆኑ ይሄን የነገራችሁ። አንዱን መንገድ ተከተሉ፣ ሌላኛውን መንገድ ተው ያላችሁ። ስለዚህ አላህ አንድ ያመጣውን መንገድ እሺ ብሎ መከተል ከጥመት መንገዶች ይጠብቃል። አለበለዚያ ግን ለቀጥተኛው መንገድ እሺ አለማለት ማለት ነው። ለቀጥተኛው መንገድ እሺ አለማለት በእነዚህ የጥመት መንገዶች እንድንበላ ያደርገናል። ይሄ ነው ትልቁ መልእክት። ለመጣው ነገር እሺ አለማለት ክርክር፣ ሙግት፣ አሻፈረኝ፣ ወደፊት ወደኋላ መግረጭረጭ ከመጣ ሰለባ እንሆናለን፣ እንበላለን በተኩላ። ወደ እነዚህ አንዱ መንገድ ልንገባ እንችላለን። ስለዚህ የመጀመሪያ ሐቅ ሲመጣለት እሺ ያለ ሰው አላህ Subhanahu Wa Ta'ala እነኚህን ሰዎች ወላ ያዲሉ ብሏል፣ አይጠሙም ብሏል። አይጠሙም። በተቃራኒው የመጣለትን እሺ ያላለ ሰው ይጠማል ማለት ነው። ለዚህ መረጃ በጣም ብዙ ነው ያለው። እውነት ሲመጣለት የተቀበለ ሰው እንደሚመራና እውነት ሲመጣለት የሚያንገራግር ሰው እንደሚጠም ጠቋሚ የሆኑ መረጃዎች እጅግ በጣም ብዙ ናቸው። ስለዚህ እንዳንሳሳት በዚህ ጉዳይ ሐቅ ከመጣ ለሐቅ እጅ ሰጪዎች መሆን አለብን ማለት ነው። ስለዚህ ምን አለ ሼኹ ወኢን አሳበ ሳሒቡ الحق والسنة ሰውየው በዚህ መልኩ ተከራክሮ ተከራክሮ መጨረሻ ላይ እውነትን እንኳን ቢያገኝ ሰውየው ያለበት መንገድ የቢድዓ መንገድ አይ ፈሁወ ሙኽጢኡን እሱ ተሳስቷል ማለት ነው። እሱ ተሳስቷል ሊአነሁ ምክንያቱም እሱ አሳበሁማ እውነትንና ሱናን ያገኛቸው من غير الطريق الصحيح ከትክክለኛው መንገድ አይደለም፣ በሌላ መንገድ ነው፣ ባልተባለበት መልኩ ነው ሄዶ ያገኛቸው። ስለዚህ እሱ ተሳሳች ነው። لأن الطريق الصحيح ምክንያቱም ትክክለኛው መንገድ هو التسليم እጅ መስጠት ነው ለመጣው ነገር እንጂ አዎ አላህ Subhanahu Wa Ta'ala መቼም ይህንን ፍጥረት ሁሉ የፈጠረው ያለ ቁድራ አይሆንምና ቁድራ አለው። አይ ደግሞ ወንድና ሴት ደግሞ ያደረገው ትልቅና ትንሽ፣ ቀይና ጥቁር፣ ሀብታምና ድሃ ያረገው ደግሞ አላህ Subhanahu Wa Ta'ala ጥበብ ቢኖረው ነው። ስለዚህ ሂክማ አለው። በዚህ መልኩ ነው ያገኘው። አላህ ሐኪም ነው። አላህ ቃዲር ነው። ግን መሆን ያለበት እንዴት ነው? አላህ Subhanahu Wa Ta'ala عزيز حكيم ሲል በቃ ሐኪምነቱን መቀበል አለበት እንጂ እንዲህ ሳይሆን እንዲህ እንዲህ ሳይሆን እንዲህ ሳይሆን አይቀርም ብሎ በመንጠላጠልና በፍልስፍና የሚያገኘው እውነት እውነት እንኳን ቢሆን አካሄዱ የተሳሳተ ነው። ለዛ ነው አህሉል ከላም ወደ እውነት የሚደርሱበት መንገድ በጣም የተወሳሰበ የተወዛገበ ነው። ጥቂት ሰዎች እንጂ እንደነሱ መሄድ አይችሉም። ስለዚህ አብዛኛው ሰው እንደነሱ ደግሞ ካልሄደ ካፊር ነው። ይሄ ነው። አብዛኛው ሰው እንደነሱ ካልሄደ ካፊር ነው። እና እውነትን እንኳን መጨረሻ ላይ ደረሰበት ቢባል አካሄዱ የተጣመመ ስለሆነ ተሳሳች ነው ሰውየው ነው። መሆን የነበረበት ለመጣው ነገር እጅ መስጠት ነው። لأن الطريق الصحيح هو التسليم وعدم الخوض ያለ መዘባረቅ ነው። መዘባረቅ አያስፈልግም። ያለ መዘባረቅ ነው። والجدال ያለ ሙግት አለመከራከር ነው። እውነተኛው መንገድ አለመከራከር፣ አለመዘባረቅ ነው። والمراء እንደዚሁም ደግሞ አሁንም ያለ መረጃ መከራከርም አይሆንም። እውነተኛው መንገድ ይሄ አይደለም። والذي ያኛው ማለት ነው يشحن القلوب ቀልቦችን የሚያጭቅ የሆነ ቀልብን የሚያጭቅ የሚሞላ በምን በቆሻሻ ነገር ማለት ነው። በቆሻሻ ነገር ቀልብን የሚያጭቅ የሚሞላ በሹባህት ብቻ ማለት ነው። አንድ መረጋጋት የሌለው ማለት ነው። ويبعث على الأحقاد ጥላቻን የሚቀሰቅስ እርስ በራስ ጥላቻ አንዱ በአንዱ ላይ ጥላቻን እንዲቀሰቅስ የሚያደርገው ማለት ነው። ويبعث أيضا على أشد من ذلك አረ ከዚህ በላይ ነገር ደግሞ ወደ ትልቅ ነገር እንደገና ያነሳሳል። وهو التكفير ይሄው እነዚህ ሰዎች ያሉበት ይሄ እሱም ምንድነው? ሰዎችን ማክፈር። ለምን አንተ እንደሄድክበት አካሄድ ያልሄደን ሰው ሁሉ ካፊር ነው የምትለው፣ አልደረስክበትም፣ ገና አልገባህም። ስለዚህም አላህ ቀን ገብቷችኋል አይደል? አካሄዱ የበለጠ አደጋ ውስጥ ይከታል። እሱ ምንድነው? ሰዎችን ማክፈር። አሁን አህባሾች ያሉበት ራሱ አይኑ ሆይ ተግባር ነው። የሚገርመው ኸዋሪጆች ወይም ተክፊሮች ሰዎችን የሚያከፍሩት በከባኢር ነበር። ትልልቅ ወንጀል የሰራን ሰው ያከፍሩ ነበር። ለዚህም ተክፊር ተብለዋል፣ ኸዋሪጅ ተብለዋል አይደል? እነኚህ ሰዎች ደግሞ የሚያከፍሩት አላህ ያለውን የሚልን ሰው ነው። የነዚህ አሸድ እኮ ነው። አላህ ያለውን ያለ ካፊር ነው። እነሱ እንዴት ያላለ አላህ ያለውን ያልጠመዘዘ ማለት ነው። በሌላ ትርጉም እነሱ በመጡበት መንገድ እነሱ በሚያውቁት የሆነ ፍልስፍና ተንደርድሮ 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 መጨረሻ ላይ አላህ ያለውን አይሆንም ብሎ ያላጣመመ ሰው ካፍር ነው። ለዛውም አላህ ያለውን ያለ ሰው ካፍር ነው። አላህ በግልጽ የተናገረውን የተናገረ ካፍር ነው። በጣም የሚገርም እኮ ነው። ኸዋሪጆቹ እንኳን ያከፈሩት እንደው ከባኢር የሰራ ነው። እንደው በሰጋኢር እንኳን ከባኢር የሰራ أصحاب الكبائر ካፍሮች ናቸው አሉ። ትልልቅ ወንጀል የሰራ ሰው ካፍር ነው ነው የሚሉት ኸዋሪጆች። እነኚህ ደግሞ ብሶ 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 ምን አሉ? አላህ ያለውን ያለ ሰው ካፍር ነው። ይሄ ነው ረሱል ሰለላሁ ዐለይሂ ወሰለም ያሉትን ያለ ካፍር ነው። እነሱ የሆነ ስም ይለጥፉለትና ያከፍሩታል። እንደምታዩት ማለት ነው። ሞልተዋል። አሁን እነኚህ ሰዎች ሩቅ ያሉ እንዳይመስላችሁ። ይኸው በተለያየ ቦታ እዚህም ሀገር ላይ ያሉ፣ እዚህም እዛም በየቦታው የተወሰኑ የተወሰኑ ሰዎች አሉ። ተጠንቀቁ፣ እወቋቸው፣ ተጠንቀቋቸው፣ ተጠንቀቋቸው ለዓለኩም ቱፍሊሁን ትድኑ ዘንድ ማለት ነው። አለበለዚያ ግን يدعوكم ይጠሯቸዋል لتكونوا من أصحاب السعير ልክ እንደ ሸይጣን ነው። ወደ ጀሃነም እንድትሆኑ ነው የሚጠሯቸው። ወደ ሽርክ፣ ወደ ቢድዓ፣ ወደ ተዕጢል፣ ወደ ተሕሪፍ ነው የሚጠሩት። ከዚህ አልፎ ተርፎ ደግሞ የመጨረሻ አደገኛው አካሄዳቸው ተክፊር አለበት። አውቀው ነው አንገታቸውን ዝቅ ያደረጉት መስመር እስኪያገኙ ቦታ እስኪይዙ እስኪመቻችላቸው እንጂ ጎናቸው ያሉ ሰዎችን አያስተርፏቸውም። ዝም ብለው ዝም ያሉት ለጊዜው ነው። ስለዚህ ነገሩ ወደዚህ ወደ በረታ ጉዳይ ይሸጋገራል ነው። وهو التكفير لأن الفرق الضالة ምክንያቱም ጠማማ የሆኑ ፊርቃዎች يكفر بعضها بعضا ከፊሉ ከፊሉን ያስከፍራል። ويضلل بعضها بعضا ከፊሉ ከፊሉን ጠማማ ነው ብሎ ነው የሚፈርጀው። ለምን? كل حزب بما لديهم فرحون ሁሉም ጀማዓ፣ ሁሉም ሕዝብ ሁሉም ቡድን እሱ ዘንድ ባለው ተደሳች ነው፣ እኛ ዘንድ ያለው ይላል። በቃ እሱ በራሱ ተጽናኝ ነው፣ ተደሳች ነው። كل واحد እያንዳንዱ ሰው يعتبر ይገምታል፣ أن ما هو عليه هو الصحيح እሱ ያለበት መንገድ ትክክል እንደሆነ ይገምታል። እሱ ያለበት መንገድ ሐቅ እንደሆነ ይገምታል። ሁሉም ግምት ደግሞ እንደማያብቃቃ አሳልፈናል። أما أهل السنة والجماعة ነገር ግን የሱናና የጀማዓ ሰዎች الذين سلموا للأمر እነዛ ለነገሩ ለመጣው ዲን እጅ የሰጡ وانقادوا የታዘዙም የሆኑ የታዘዙም فإنهم እነሱ لم يحصل بينهم በመካከላቸው አይከሰትም خلاف ولله الحمد ኺላፍ የሚባል ነገር አይከሰትም። ለአላህ ምስጋና ይገባውና ሰዎች እርስ በራስ ቢለያዩ በመሰረታዊ ጉዳይ በአቂዳ ጉዳይ ስላልገባቸው ስለተወዛገቡ እንጂ ግለሰቦቹ እንደ ግለሰብ፣ የሱና ሰዎች ግን ጥቅል መንሀጅ ምን የለበትም፣ ውዝግብ የለበትም። ስለዚህ አላህ ምስጋና ይገባው። ولا يكفر بعضهم بعضا አንዳቸው ሌላኛውን ዝም ብሎ ከመሬት ተነስቶ አያከፍርም። ዝም ብሎ ሰውን በቀላሉ ማክፈር የለም። ለኩፍር አንድን ሰው ካፊር ለማድረግ ብዙ መስፈርቶች አሉ። ويقتدي بعضهم ببعض ከፊሉ በከፊሉ አርአያ አድርጎ ይከተላል። አንዱ ሌላኛውን ይከተላል። አንዱ ሌላኛው ከሌላኛው ኋላ ይሰግዳል። لأنهم ምክንያቱም እነሱ على طريق ولا يضلل بعضهم بعضا ከፊሉ ከፊሉን ጠማማ ነው አይልም። ولا بل እንዲያውም ማለት ነው يثني بعضهم على بعض ከፊሉ በከፊሉ ላይ ያሞግሳል፣ ያወድሳል። ويقتدي بعضهم ببعض ከፊሉ በከፊሉ ይከተላል፣ አርአያ ያደርገዋል። ከፊሉ ከፊሉን ብዙ መልካም ነገሮችን ይወስድበታል። لأنهم ምክንያቱም እነሱ على طريق صحيح ትክክለኛው መንገድ ላይ ነው ያሉት። ትክክለኛው መንገድ ደግሞ ጭቅጭቅ የለበትም። ሰዎቹ ትክክለኛውን መንገድ ባለማወቅ ቢጨቃጨቁ ሰሂህ መንገድ ጭቅጭቅ የለበትም። አላህ ለዛ ነው ከዚህ መንገድ ውጭ ያለን መንገድ የተከተለ ነው فإنما هم في شقاق ያለው። ስለዚህ ነው አንድነትም የሚመጣው ወደዚህ መንገድ በመምጣት ብቻ ነው። ከጭቅጭቅ የጸዳው መንገድ ማለት የሐቅ መንገድ ነው። ግልጽ ነው። የሐቅን መንገድ ከያዝን አንድ ነን፣ ጭቅጭቅ የለም። ጭቅጭቅ የሚመጣው መቼ ነው? ባጢል ሲመጣ ነው፣ ቢድዓ ሲመጣ ነው ብለናል ከዚህም በፊት። ሐቅን መያዝ አንድ ለመሆን ትልቅ ብቸኛ ሰበብ ነው። አንድና አንድ ብቸኛ ሰበብ አንድ ለመሆን እውነትን መያዝ ነው። ለምን? ይሄ እውነተኛ መንገድ በውስጡ ጭቅጭቅ ስለሌለበት ማለት ነው። ለዛ ነው على طريق إنما تحصل የምትከሰተውማ ማለት ነው الإحن والأحقاد ይሄ ማስተናነስ፣ ማዋረድ፣ إحقاد ጥላቻ የሚባለው ነገር የሚከሰተው والتكفير አንዱ ሌላኛውን ማክፈር፣ والتضليل አንዱ ሌላኛውን ማጥመም بسبب مخالفة الحق እውነትን በመጻረርና በመጻረር ብቻ ነው እንዲህ አይነት ነገር ውስጥ የሚገባው። እውነትን ሰዎች ሲጻረሩ፣ ሐቅን ሲጻረሩ እዚህ ውስጥ ይገባሉ። والأخذ بالآراء والأفكار በመያዝም ሰበብ ነው። የራስን ልብ ወለድ በመያዝ፣ የራስን የግል አስተያየት በመያዝ ማለት ነው። آراء ማለት የግል አስተያየት ነው። والأفكار ፍልስፍና ነው። የራስን ፍልስፍና የራስን የግል አስተያየት በመያዝ ነው እዚህ ውስጥ የሚገባው። لا شك ምንም ጥርጥር የለውም أن كل واحد እያንዳንዱ ሰው يريد ይፈልጋል أن ينتصر لرأيه ዲን የግል አስተያየት ከሆነ ሁሉም የእሱ አስተያየት የበላይ እንዲሆንለት ይፈልጋል። ዲን በአስተያየት ቢሆን ኖሮ እኔም የኔ አስተያየት ነው የበላይ እንዲሆንና ዲን ተደርጎ እንዲያዝ የምፈልገው፣ ያኛውም እንደዛው፣ ያኛውም እንደዛው። ስለዚህ በአስተያየትና በግምት አይደለም ጉዳዩ፣ እሺ ብሎ የመታዘዝ ጉዳይ ነው። ولا يقبل አይቀበልም፣ ጭራሽ የራእይ ባለቤትም አይቀበልም። أن تقول له አንተ ስትለው አይቀበልም። أنت مخطئ አንተ ተሳስተሃል ስትለው አይቀበልም። ራሱን የተሳሳተ አድርጎ አያስብማ። معنى هذا ይህ ማለት እኮ أنك تتهم عقله بالنقص አንተ እየጠረጠርከው እየተቸኸው ይመስለዋል። أنك تتهم عقله بالنقص እሱን የእሱን አእምሮ ጤነኛ አይደለህም፣ እብድ ነህ፣ ነቅስ አለብህ እንዳልከው ነው ይሄንን የሚያስበው እሱ ማለት ነው። وهو لا يرضى بهذا እሱ ደግሞ ይሄንን አይወደውም አይደል? አንተ ጤነኛ አይደለህም እንዳልከው ነው የሚያስበው። ተሳስተሃል ማለት እብድ ነህ እንደማለት ያስባል። ወይም የአእምሮ ችግር አለብህ ማለት ነው። እንዴ ጤነኛ ሰው እኮ ይሳሳታል አይደል? ጤነኛ ሰው የአእምሮ ሙሉ የሆነ ሰው ይሳሳታል። ስለዚህ መሳሳትህ አይብ አይደለም፣ ነውር አይደለም። ነውሩ ምንድነው? ከስህተትህ ስህተትህ ሲነገር አልቀበልም ማለት ነው። አሻፈረኝ ማለት ያሳፍራል። ይሄ ነውር ነው። ስህተትህን ላለመቀበል የምታደርገው መድረቅረቅ ነውር ነው እንጂ መሳሳትህ አስለን ነውር አይደለም፣ ጠብዕይ ነው። የሰው ልጆች ተፈጥሮ ነው። ይሄን ልናቅ ይገባል። ልብ በሉ። መሳሳት የሰው ልጆች ተፈጥሯዊ ባህሪ ነው። ነውሩና አስቀያሚው ሰዎች ከስህተታቸው ላለመታረም የሚያደርጉት ምንድነው? መድረቅረቅ ነው ማለት ነው። እሺ እንቀጥላለን። ነገር ግን ኢዛ ቁልተ ሊሳሂብ الحق፣ ይሄ ሰው አይወድም መቼም ተሳስቷል ስትለው፣ ግን ለሐቅ ሰው ብትለው አለ፣ የሐቅ ሰው ከሆነ ካልከው፣ ኢዛ አኽጣ ሲሳሳት፣ አንተ አኽጣእተ ደሊለ፣ አንተ እኮ ከመረጃ አንጻር ተሳስተሃል። ይሄ አባባል ከመረጃ አንጻር፣ ይሄ አካሄድ ከመረጃ አንጻር ስህተት ነው ስትለው፣ አኽጣእተ ሱነተ፣ ሱናን ደግሞ ተሳስተሃል፣ ሱናን ስተሃል፣ ሱናን አልገጠምክም ስትለው፣ ፈኢነሁ የቅበሉ፣ እሱ ይቀበላል። ምክንያቱም ሀደፉ የበላይነት ሳይሆን ሀደፉ እውነትን ነው የሚፈልጋት። እሱ እውነትን ትምጣ እንጂ አላህ እንዳለው ፈኢማ ያእቲየነኩም ሚኒ ሁደን አይደል ፈመን ተቢዐ ሁዳያን ያለው፣ ከኔ የመጣላችሁ ሲሆን መመሪያው ብቻ አላህ ብሏል ከተባለ፣ ቁርአን ሐዲስ ላይ ተነግሯል ከተባለ፣ የሐቅ ሰው ያለምንም ጭቅጭቅ ነው የሚቀበለው። በቃ እሺ ትክክል ነው ነው የሚለው። ምክንያቱም ሊአነ ቀስደሁ አልሐቁ፣ የእሱ ዓላማው መጀመሪያም ግቡ ሐቅ ነቻ። ወለይሰ ቀስዱሁ አይደለም ዓላማው አልኢንቲሳሩ ሊረእይህ፣ ሐሳቡን የበላይ የሐሳቡ የበላይነት አይደለም የሚያስጨንቀው። የእሱ አስተያየት የእሱ አመለካከት የበላይነት አይደለም የሚያስጨንቀው። የሐሳብ የበላይነት የራእይ የበላይነት አይደለም የሚያስጨንቀው። የኔ ሐሳብ እንዴት አላሸነፈም፣ የኔ አመለካከት እኔ የሄድኩበት መንገድ እንዴት የበላይ ሆኖ እጅ አልሰጡኝም አይልም። ፈኢዛ ቁልተ ካልከው ያ ፉላን፣ አንተ ፉላን፣ አንተ ከሌ ሆይ፣ አንተ አኽጣእተ السنة፣ አኽጣእተ السنة፣ ሱናን እኮ ስተሃል፣ ወአኽጣእተ ደሊለ፣ ተሳስተሃል ከመረጃም አንጻር ስትለው፣ ፈኢነሁ የቅበሉ፣ እሱ ይቀበልና ወየተራጀዑ ይመለሳል። አረ ተሳስቼ የነበረ ተመልሻለሁ፣ እንደውም ሰዎች እንዳትሳሳቱ በጣም ትልቅ ስህተት ነው የሰራሁት፣ እኔ ተሳስቻለሁ፣ እቺ ሴት ትክክል ነች፣ ዑመር ተሳስቷል፣ እቺ ሴት ትክክል ነች እንዳለው ዑመር ብን ኸጣብ ረዲየላሁ ዐንሁ ካነ ወቃፈን ዐንደ ኪታቢላህ ይባላል። በጣም ደፋር ጀግና ብርቱ ከመሆኑ ጋር ግን መረጃ ከመጣ በቃ እጅ ሰጪ የመጨረሻ ዝቅ የሚል ስስ ሰው ነበር ዑመር። ጠንካራ ከመሆኑ ጋር ኃይለኛ ከመሆኑ ጋር ለጠላት እጅ የማይሰጥ ከመሆኑ ጋር ለመረጃ ግን የሚንበረከክ ሰው ነበር። መረጃ ከመጣ እሺ። አያችሁ፣ ዛሬ ደግሞ በተቃራኒ ነው። ሌላ ነገር ላይ ፈሪ፣ መረጃ ላይ ደግሞ ጉልበተኛ፣ መረጃ ላይ ጉልበተኛ ማንም፣ ምክንያቱም ምን ታመጣለህ ነው። ስለዚህ እንደዚህ አይነት ሰው እንዳንሆን፣ ጀግንነታችን ሌላ ቦታ ነው። ጀግና ማለት ልክ መረጃ ሲመጣለት እሺ ይላል። የሱ ራእይ የበላይነት እንዲያገኝ አይደለም የሚያስጨንቀው። የኔ ራእይ ለምን ተነካ አይደለም የሚለው ለምን በሐቅ ተነካ ነው። እና ወየተራጁ አማ ኢዛ ቁልተ ሊሳሂብል ሀዋ፣ ለስሜት ሰው ግን ካልከው፣ ስሜቱን ተከታይ፣ አንተ አኽጣእተ፣ አንተ እኮ ተሳስተሃል ካልከው፣ ፈኢነሁ የግደቡ፣ እሱ ይቆጣል፣ ይቀየማል፣ ትፈራለህ አንተም እንዳትለው ታውቃለህ ጸባዩን። አሁን ተሳስተሃል ካልኩት ይቆጣል፣ የሆነ ነገር ያደርገኛል፣ ይሰድበኛል፣ የሆነ ነገር ያደርጋል፣ ቂራአትን መምጣት ሊያቆም ይችላል፣ እንደው ያቀራም ከሆነ ደግሞ ማቅራቱን ሊያቆመው ይችላል ብለህ ትፈራለህ። ለምን ይቆጣላ? ሰሱ ሲነገረው ወየግደቡ ይቆጣል፣ ይናደዳል፣ ወየሽተዱ የመጨረሻ ይበረታል። እንደውም ለምን አንቱ አላላችሁኝም ይላል። እንዴት አንተ ትለኛለህ ይላል። አንተ ብለህ ስሜን አንተ ብለህ እንዴት አንቱ አትለኝ ይላል። እንዴት እኔን ትንቀኛለህ? እንዴት ተሳስተሃል ልትለኝ ፈልገህ ነው? እንደዛ እኮ ይላል። ሱብሃንአላህ ሱብሃንአላህ። ረሱል ሰለላሁ ዐለይሂ ወሰለም እኮ ሰላት ረስተሃል አሏቸው። በቃ ሰው አይደሉ? አራት የነበሩ ሁለት አሰግደው ሄዱ። እንዴ ይሄ ነገር ተቀይሮ ነው ሰላት ሁለት ሆኖ ነው? አለበለዚያ ተሳስተው ነው። ተሳስቼ እውነት ተሳስቻለሁ እንደሚለው ነው እንዴ አሉ። አዎ ተሳስተሃል። እንዴት ተሳስተሃል ትለኛለህ አላሉ። ነብይ ናቸው እኮ። በቃ እንደዛ ከሆነ እንደምትሉት ከሆነ ተሳስቻለሁ ብለው ሁለቱን ጨምረው ሰገዱ። ስለዚህ መረጃ ሲመጣ እንዴት ትለኛለህ ብለህ አይደለም መቆጣት ያለብህ። መረጃ አለው የለውም ነው፣ ከማንም ይምጣ። ወለው ለምን ያ መረጃ የመጣው ከአይሁድ አይሆንም፣ ለምን ከነሳራ አይሆንም፣ ብቻ ሐቅ ይሁን።
ሐቅ ከሆነ ትቀበላለህ። ይሄ ማለት ነሳራ ወይም አይሁድ ጋር ትምህርት ፍለጋ፣ የቢድዓ ሰው ጋር ቂራት ፍለጋ ሂድ አላልኩም። ከመጣ ነው ያልኩት። ከመጣ፣ ፈልጎ ከመጣ ትቀበላለህ። ተሳስተሃል ካለ አዎ ትክክል ነው፣ እናንተ እኮ ማሻአላሁ ወሺእተ ትላላችሁ አላቸው። መጥቶ አይሁዱ እናንተ ማሻአላህ ወሺእተ ትላላችሁ ተሳስታችኋል አላቸው። አዎ ትክክል ነው እንቀበላለን አሉ። ይሄንን አትበሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። ትክክል ነው እንዳትሉ፣ እንደዚህ ከዚህ በኋላ እንዳትሉ። አይ አይሁድ ነው ተውት፣ ከእሱ አንቀበልም አላሉ። ስለዚህ ተሳስተሃል ሲልህ በተለይ የሱና ወንድም፣ በተለይ አስተማሪ፣ በተለይ ካንተ ጋር ቁጭ ብሎ እየተማረብህ ያለ ሰው ሱብሃንአላህ ረህመት ነው። ስለዚህ አደራችሁን ይህንን ባህሪ ልንላበስ ይገባል። ተቆጪ ሳይሆን ለመረጃ ተንበርካኪ መሆን አለብን። እሺ የምንል ማለት ነው። አላህ እንዲህ ከሆነ ቅድም እንዳልነው ይመራናል። ስጋት አይኖርብንም። ጥመት ውስጥ አንገባም። ስኬታማም እንሆናለን እስከ መጨረሻው። ላ የዲሉ ወላ የሽቃ ነው ያለው አላህ። አይጠምም። ስለዚህ ወሀዚህ እቺ አላማቱ አህሊ ልአህዋ የስነት ሰዎች ባህሪ ነች። እቺ ታውቃለህ በዚህ ማለት ነው። አነ ኩለ ዋሂድን ሁላቸውም ዩሪዱ አን የንተሲረ ሊሀዋሁ ሁሉም የራሱን ልብ ወለድ ነው የበላይ ማድረግ የሚፈልገው። አማ ሳሒቡል ሐቅ የእውነት ባልተቤቶች ግን፣ የእውነት ባልተቤት የሆነ ሰው ግን ፈሁወ ዩሪዱ እሱ የሚፈልገው እሱን የበላይ ማድረግ ሳይሆን አን የንተሲረ ሊልሐቅ ሐቅን የበላይ ሊያደርግ ነው የሚፈልገው። ወሁወ የብሐሱ ዐኒል ሐቅ እሱ ሁሌ ጥረቱ ፍለጋ በሕት የሚያደርገው ጥናት የሚያደርገው ሐቅን ለማግኘት ነው። የሐቅ ሰው ከሱም ይምጣ ሐቁ ከተከራካሪው ይምጣ ብቻ ሐቅ እንድትወጣ ነው የሚፈልገው። ለምን ከጠላቱ አይሆንም? ሐቅ ብቻ እንድትወጣና ሐቅ እንድትነግስ እንጂ የሚፈልገው እሱ እንዲነግስ አይደለም የሚፈልገው የሐቅ ሰው። የባጢል ሰውስ ሐቅም ትጨፍለቅ ብቻ ግን እሱ እንዳይነካ ክብሩ ብቻ እንዳይነካበት ነው የሚፈልገው። ወልሕክመቱ ለማንኛውም ጥበብ የምትባለዋ ነገር ሐቅ ነች። ጥበብ ማለት ሐቅ ነው። ዳለቱል ሙእሚኒ የሙእሚን የጠፋች ዕቃ ነች። ሙእሚን እንደጠፋበት ዕቃ ነች። ሕክማ አይነማ ወጀደሃ አኸዘሃ የትም ያገኛት ይወስዳታል። ለምን ንብረቱ ነቻ። ምን ሐቅ ማለት ነው። ሐቅ የሙእሚን የጠፋች ንብረቱ ነች። አንተ የጠፋብህን ገንዘብ የጠፋብህን ነገር የሆነ ቦታ አገኘው፣ የትም አገኘው ትወስደዋለህ አይደል? ለምን ቆሻሻ ቦታ አይሆንም? ያንተ ንብረት ነው። ብድግ ታረጋታለህ። ስለዚህ አልሕክመቱ ዳለቱል ሙእሚን ጥበብ የሙእሚን ምንድነች? የጠፋች ዕቃ ነች። አይነማ ወጀደሃ አኸዘሃ የትም ያገኛት ይወስዳታል ማለት ነው። ቅዳሜ ዕለት ፋቲሃ እንቀራለን ማለት ነው። ወላሁ አዕለም ወሰለላሁ።